የዛሬው ታሪክ እናቴ ማን ነው የሚገዛኝ ይላል። አንድ ወጣት በጣም ቆንጆ የሆነችን ልጅ ይወድና ለጋብቻ ያጫታል። ከተጫጩ በኋላ ግን ግልጽ በሆነ አረፍተ ነገር እናቱ እንደማትወድና አብራቸው መኖር እንደማትፈልግ ትነግረዋለች። እሱም ብትወደውም እናቱን ግን ልትወድለት አልቻለችም። እናቱም በእድሜ የገፉ ስለነበሩ ልጅቷ ብዙ ታስቸግራቸው ጀመር። ከዛም ልጁ እንደማያገባትና እንደሚለቃት አስረግጦ ሲነግራት ልጅቱ ልጁን ስለምትወደው ደነገጠች። እንደምታስተካክልና እናቱን እንደምታከብር እንዲያገባት ተማጸነችው። ልጁም ካስተካከልሽ ብሎ እሺ አላት። ከዛም የሰርጋቸው ቀን ደረሰ። ምሽት ላይ ሰዎች በተሰበሰቡበት መሃል እናቱ ተጋባዥ እንግዶችን ለማስተናገድ በደስታ ሽር ጉድ እያለች ነው። ከዛ ሙሽሪት በንዴት ይችን አሮጊት እናትህን ወዲያ በልልኝ፣ አታሳየኝ፣ ከቻልክ እንዳውም ሽጣት አለችው። ልጁም ፈገግ ብሎ ተነሳና ሰዎች በተሰበሰቡበት መካከል እናቴ ማን ነው የሚገዛኝ አለ ለሶስት ጊዜ በተከታታይ። እናቱም ከልጃቸው አንደበት የሰሙትን ማመን አቃታቸው። ማዘንና ማልቀስ ጀመሩ። እንግዶች በጣም ተገረሙ፣ አዘኑ። ከዛ ሙሽራ ወደ ሙሽሪት ዞር አለና አየሽ፣ እናቴ ማንም ሊገዛኝ አልቻለም። ለምን እንደሆነ ታውቂያለሽ? ምክንያቱም እናት ውድ ነች። እናቴ ከምንም በላይ ውድ ነች፣ ዋጋዋ አይተመንላትም። እኔ ግን እናቴን እገዛታለሁ፣ አንቺን ደግሞ ሸጥሻለሁ አላት። ከዛ ሙሽራ ፈትቼሻለሁ በማለት የሰርጉ ቀን ቀለበቱን ከፊቷ ላይ በመወርወር ትቶላት እናቱን ይዞ ሲወጣ ወዲያው ከእንግዶቹ አንዱ ተከተለውና እንዲህ አለው፣ ለሴት ልጄ ካንተ የተሻለ ጥሩ ልጅ አላገኝም፣ ፈቃደኛ ከሆንክ ልጄ ልዳርክ ብሎት ልጁን ይዞት ወደ ቤቱ ወሰደው። ልጁም የዛን ሰው ልጅ ሲመለከታት እጅግ ውብና አደበኛ ነበረች። አገባት። ለባሏም ሆነ ለባሏ እናት ፍቅሯን ያለ ገደብ ትሰጣቸውና ትንከባከባቸው ጀመር። ሐታ የወለደቻት እናቷ እስክትመስላት ድረስ የሚጠበቅባትን ሁሉ መወጣት ጀመረች። ከዛ በኋላ መልካምና ደስተኛ የሆነ ህይወትን መኖር ጀመሩ። አንድን ነገር ለአላህ ብሎ የተወሰው አላህ ከዛ የተሻለውን ነገር ሁሉ ይወፍቀዋል። እኛ ሴቶች ከዚህ ቪዲዮ ብዙ ነገር እንማራለን ብዬ ተስፋ አደርጋለሁ። ወደ መልካም ነገር ያመላከተ ሰው የሰራውን ያክል አጅር ያገኛል ብለዋል ረሱል ዓለይሂ ሰላቱ ወሰላም። ይህንን ቪዲዮ ሁላችሁም share፣ repost፣ copy link እያደረጋችሁ ተደራሽነት እንዲኖረው አድርጉልኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።